ሰላም አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ሞትን ድል ነስቶ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል ለእኛም ትንሣኤውን አውጆ ልባችንን በትንሣኤ ተስፋ ስለሞላ ስሙ ለዘላለም የተመሰገነ ይሁን። በዚህ በትንሣኤ ጊዜ ደግሞ ከትንሣኤ ጋራ ሁል ጊዜ እጥፍ ድርብ የሆነ የደስታ በዓል የምናከብርበትን ጊዜ እንድናገኝ ምክንያት ድሂን የሆነች የትንሣኤያችን ጌታ መድኃኔዓለምን የወለደች ድንግል ማርያም እናታችን ለተወለደችበት ለዚህ ቀን እንኳን አደረሳችሁ። ሣህል ወርትዕ ተራከባ ጽድቅ ወሰላም ተሰአማ ርትዕሰ እምድር ሠረጸት ወጽድቅኒ እምሰማይ ሐወጸ። ይቅርታና እውነት ተገናኙ፣ ጽድቅና ሰላም ተስማሙ፣ እውነትም ከምድር በቀለች። ቅንነትም ደግነትም ጽድቅም ከሰማይ ጎበኘ። መዝሙረ ዳዊት መዝሙር 84 ቁጥር 6። ዛሬ ትልቅ በዓል ነው ብለናል። በጣም ደስ የሚለው ጌታ ተነስቷል ብለን ሐዘናችን አልፎ ደስታችን ባሸበረቀበት ማግስት ፊታችንን የሚያፈካ ሞትን ድል ያደረገውን ታላቅ መድኃኒት የወለደች ድንግል ማርያም ተወለደችልን። በዳግም ትንሣኤ የትንሣኤው እናት እንደገና ተወለደች። የእመቤታችን የቅድስት ድንግል ማርያም ትንሣኤ ልደት ከትንሣኤ ጋር ሁል ጊዜ አብሮ ይከበራል። የደስታ በዓል ስለሆነ፣ የሐሴት በዓል ስለሆነ፣ የበረከት በዓል ስለሆነ፣ የደህንነታችን መነሻ በዓል ስለሆነ ዓለም እንዲድን የፀሐይ መውጫ ምስራቅን ያወጣው በዘመነ ትንሣኤ ነው። እሱ ባወቀ ገንዘብ። ክብርና ምስጋና ለስሙ ይሁን። እግዚአብሔር የትንሣኤው ዘመናት የትንሣኤው ወራት በሚከበርበት ጊዜ እግዚአብሔር ከዘመናት በኋላ ትንሣኤው በሚከበርበት ዘመን በዚህ ወቅት እንደሚሆን እርሱ ስለሚያውቅ እናቱን በዚህ ጊዜ እንድትወለድ አደረገ። ቸር ሩሩ ደግ አምላክ ከምድር የበቀለችዋን እውነት ሙስና መቃብርን ያጠፋው ልጇ ትንሣኤውን ባወጀበት ሳምንታት ውስጥ እንድትወለድ አደረገ። ክብርና ምስጋና ለስሙ ይሁን። ስለዚህ ነገር አባታችን ቅዱስ ያሬድ የቤተ ክርስቲያናችን የዜማ ደራሲ ዓለም ሁሉ የኛ በሆነ ያሬድ የኛ በሆነ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚያስቀና የለም በዓለም ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ምስጋናዋ አንድ አይነት፣ ዝማሬዋ አንድ አይነት፣ አምልኮቷ አንድ አይነት፣ ክብሯ አንድ አይነት። ጠላት ቢበዛባት የማትናጋ ታቦት ይዛ ወጥታ ከብራ የምትገባ እንዲህ የምንኮራበት እንዲህ የምንደሰትበት የኛ በሆነ የተባለለት አባታችን ቅዱስ ያሬድ የኛ አባት ደስ ይበላቸው። የሁላችንም አባት ነው ቅዱስ ያሬድ። ከሁሉ ከቅዱሳት መጻሕፍት እንደ ንብ ከብዙ አበቦች ቀስማ ጣፋጩን ማር እንደምታወጣ ጣፋጩን ዜማ ከቅዱሳት መጻሕፍት አውጥቶ መጽሐፍ ቅዱስን በዜማ ማህሌት አድርገን እንድንቆመው መጽሐፍ ቅዱስን በዜማ ሰዓታት አድርገን እግዚአብሔርን እንድናመሰግንበት ድንግል ማርያም ነይ እንድንልበት መጽሐፍ ቅዱስን በዜማ ቅዳሴ አድርጎ ስጋው ደግሞ እንዲፈተትበት የጌታ ዳኝነት እንዲነገርበት ያደረገልን ቅዱስ ያሬድ ስሙ የተመሰገነ ይሁን አባታችን። እሱም በዜማ ፋሲካችን ስለሆነ ክብሩ በዚህ ወር ነው የሚዘከርለት። ታዲያ ምን ብሏል? ስለ እመቤታችን ቅድስት ድንግል ማርያም ሁል ጊዜ የጌታን በዓል ሲናገር እነዚህ በቤተ ክርስቲያን ባለው የሌሊት አገልግሎት ላይ ምልጣን በሚባለው ዮም ፍስሐ ኮነ በእንተ ልደቱ የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት በእንተ ልደቱ ለእግዚእነ በጌታ ልደት ዛሬ ደስታ ሆነ ብሎ ይናገራል። ልክ እንደዚህ ስለ ትንሣኤ ዮም ፍስሐ ኮነ ይላል በሰንበተ ክርስቲያን ለዘተንሥአ ክርስቶስ እሙታን ይላል። ዛሬ ደስታ ሆነ ጌታ ተወልዷልና ብሎ የሚያመሰግንበት ዮም ፍስሐ ኮነ የሚልበት የመጀመሪያው ምስጋና ጌታ ኢየሱስ ክርስቶስ የተወለደበት ትንሣኤው የከበረበት ነው። ልክ ከዚሁ ጋር አስተካክለው የልደቱ ምክንያት የእሱ መወለድ ምክንያት የሆነች ድንግል ማርያም ሊባኖስ ተራራ ላይ የተወለደችበትን ግንቦት 1ንም ቀን ዮም ፍስሐ ኮነ መድኃኒት የምትወልደው የተወለደችበት ቀን ነውና ግንቦት 1 ዛሬ ደስታ ሆነ አለ። ክብርና ምስጋና ለአምላካችን ይሁን። የስቃይ አረፋ እየደፈቀ በመከራ ባህር ውስጥ ላለው ለአዳም ከሞት ለመነሳት ድንግል ማርያም ምክንያት ናት። ከሲኦል ለመውጣት ድንግል ማርያም ምክንያት ናት። በድህነት ውስጥ የሰው ልጅ እንዲኖር ድንግል ማርያም ምክንያት ናት። ሰማዕታት አንገታቸውን የሚሰጡለት፣ ሐዋርያት ዞረው የሚሰብኩለትን የወለደች ናት። ስሟ ለዘላለም የተመሰገነ ይሁን። ስለዚህ እመቤታችን ቅድስት ድንግል ማርያም እናታችን የአምላካችን እናት የተወለደችበትን ቀን ልክ ጌታ እንደተወለደበት ቀን በእንተ ልደቱ እንዳለው በእንተ ልደታ ለማርያም ዮም ፍስሐ ኮነ። ማርያም ስለተወለደች ደስታ ሆነ። ደስ ይበላችሁ ማርያም ስለተወለደች፣ የእግዚአብሔር እናት ስለተወለደች አለ። አባቶቻችን ትንሣኤውን ዘመነ ትንሣኤውን ከእመቤታችን ልደት ጋር አስተካክለው አያይዘው አመስጥረው ሲናገሩ በእውነት የእናቱን የድንግልናዋን ማይተብ ሳይነካ እንደዚሁ ገብቶ እሱ ሳይከፍት ገብቶ በድንግልና ተጸንሶ እንደተወለደ ሁሉ የመቃብርንም በር ሳይከፍት መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል ተነስቷል። ከድንግል እናቱ እንደተወለደ እንደዚሁ መቃብር ክፈቱልኝ ሳይል ተነስቷል ብሎ ያመሰጥራሉ። በከመ ኢያርኀበ ማኅተመ ድንግልናሃ ለወላዲቱ በልደቱ ከማሁ ኢያርኀበ ማኅተመ መቃብሪሁ በትንሣኤሁ ይላሉ። የእናታችን የቅድስት ድንግል ማርያም ድንግልናዋን ሳይጥስ በክብር በድንግልና በንጽሕና እንዳለች መልአክ መጥቶ አብስሯት ይኩነኒ ብላ አምላካችን እግዚአብሔር አካላዊ ቃል በማኅፀኗ ተጸንሶ በድንግልና ወለደችው። ልክ እንደዚሁ ሕቱም ከሆነ መቃብር ማንንም ክፈቱልኝ ሳይል በሦስተኛው ቀን ድል አድርጎ ተነሳ። ክብርና ምስጋና ለስሙ ይሁን። በተዘጋ ደጅ ገብቶ መውጣት ልማዱ ነውና ዛሬ ደግሞ በዳግም ትንሣኤ ገባና አስታረቅኳችሁ፣ ሰላም ለእናንተ ይሁን አላቸው። ወተፈስሑ አርዳኢሁ ወሶበ ርእይዎ ለእግዚእ ይላል። ኢየሱስን ባዩ ጊዜ፣ ጌታን ባዩ ጊዜ ደቀ መዛሙርቱ ደስ አላቸው ይላል። የቆሰለውን እጆቹን፣ የተወጋ ጎኑን፣ የተቸነከረውን እግሮቹን ባዩ ጊዜ ደስ አላቸው። ማታ በደንብ እንማራለን። ስለዚህ እግዚአብሔር በኋላ ሰው ይበለን ሁላችንን። እናም አለ ባዩት ጊዜ ደስ አላቸው። ለምን እንዴ? ለጊዜው ቁስል እኮ ይዘገንናል። ቁስሉን ሲያዩት እንዴት ደስ ይላቸዋል። የዓርብ ዕለታው ቁስል እሑድ ዕለታ ድል ነበረ። የመድኃኒታችን ቁስሉ የኛ ፈውስ ነው። ሕማሙ የኛ ደህንነት ነው። ሞቱ የኛ ሕይወት ነው። ትንሣኤው የኛ ዘላለማዊ ተስፋ ነው። ክብርና ምስጋና ለስሙ ይሁን። ታዲያ ዛሬ ደግሞ የዚህ ሁሉ ባለቤት የሆነ መድኃኒት እግዚአብሔር ዳግም ትንሣኤውን የምናከብርበት ቀን የዚህ የመድኃኒት እግዚአብሔር እናት ተወለደች አለ ግንቦት 1 ቀን ሊባኖስ ተራራ ላይ፣ ስሟ ለዘላለም የተመሰገነ ይሁን። ስለዚህ የድንግል ማርያም በዓል በበዓላት ሁሉ በላይ ከፍ አድርገን እናከብራለን። ከጌታ በዓል ቀጥሎ የምናከብረው ትልቁ በዓል እግዚአብሔርም እናቴ ሆይ ብዙ የመታሰቢያ በዓላቶች ይደረጋሉ፣ የምርጦቼ ሁሉ መታሰቢያ ይደረጋሉ፣ አንቺ እናቴ ነሽና የትኛውን በዓልሽን ትወጃለሽ ብሏታል። ከጠባብ ወደ ሰፊ፣ ከጨለማ ወደ ብርሃን፣ ከማይታየው ወደሚታየው የወጣሁበት ግንቦት 1 ልደቴ ደስ ይለኛል አለች። በልደቱ ቀን ደስ የማይለው ማን አለ? ስለዚህ ቅዱሳን አባቶቻችን ድንግል ሆይ ልደትሽ ልደታችን ነው አሉ። የማርያም ልደት ምናችን ነው? ንገሩኝ እስኪ ሁላችሁ። እውነት ነው። የምንወዳቸው የወንድሞቻችን፣ የእህቶቻችን፣ የልጆቻችን፣ የአብራኮቻችን ክፋይ ልደታቸው ልጄ ሆይ ልደትሽ ልደቴ ነው። ልጄ ሆይ ልደትህ እኮ የኔ ልደት ነው፣ እኔነቴን ያየሁብህ የኔ ፎቶኮፒ ብለን እኮ የልጃችንን ልደት በሻማ አንቆጥቁጠን በ decoration አስውበን እናከብራለን።
ታዲያ ድንግል የእግዚአብሔርን መልክ የሰጠችን እናታችን ልደቷ የዓለም ሁሉ ልደት ነው። ለዚህ ነው ዮም ፍስሐ ኮነ እምሐና ወኢያቄም ዓለምን ሁሉ ትቤዥ ዘንድ አለ ራሷን ትሰጥ ዘንድ ድንግል ማርያም ቤዛዊተ ኩሉ ዓለም ትባላለች። እንዴት ትባላለች የሚሉ ሰዎች አሉ። የሐዋርያት ሥራ ምዕራፍ 7 ላይ ሙሴ ይላል ለእስራኤል ቤዛ እንዲሆን ተመረጠ ይላል። ቤዛ ማለት ምትክ ማለት ነው። እንዴት ሙሴ ቤዛ ሆነ ቢባል እስራኤልን ከግብፅ ሊያወጣ ማንነቱን በሙሉ የሰጠበት ዋጋ የከፈለለት የእስራኤል ቤዛ ሙሴ እስራኤልን ከግብፅ ባርነት ስላወጣ ቤዛ ተባለ። ድንግል ማርያም ዓለም ሁሉ ከባርነት እንዲወጣ ይኩነኒ ያለች ቤዛዊተ ኩሉ ዓለም ናት። ስሟ ለዘላለም የተመሰገነ ይሁን። እግዚአብሔርን በጀርባዋ ይዛ የተሰደደች፣ 9 ወር ከ5 ቀን በማኅፀኗ የተሸከመች፣ እሽሩሩ ላይ ያሳደገች፣ ሰማይና ምድር የማይችሉትን ኪሩቤል ክንፎቻቸውን ጋርደው በፍርሃት የሚንቀጠቀጡለትን እንዴ የዐቢ ክብራ ለማርያም እምኵሎሙ ቅዱሳን፣ ከቅዱሳን ክብር ይልቅ የእሷ ክብር ይበልጣል። እስመ ድልወ ኮነት ለተወክፎ ቃለ አብ፣ የአብን ቃል ለመቀበል የተገባች ሆናለችና። ይእቲ ተዐቢ እምኪሩቤል ይላታል አባ ኤፍሬም ሶርያዊ። ከኪሩቤል ትበልጣለች መንበሩን ከሚሸከሙት። ወትፈደፍድ እምሱራፌል፣ ስድስት ክንፍ ካላቸው፣ ዓይኖቻቸው ብዙ ክንፎቻቸው ብዙ ከሆኑ፣ ስድስት ከሆኑ ከሱራፌል የሚበልጥ ግርማ አላት። እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። እመኑኝ፣ ዓለም ድንግል ማርያምን ባያከብራት ኪሳራው ነው። ልጇ አክብሯታል፣ እናቴ ብሏታል። እግዚአብሔር በምድር ላይ ከፍጡሮቹ ውስጥ ለአንድ ሰው እናቴ ያለ እሷም ድንግል ማርያም ናት። ስሟ የተመሰገነ ይሁን። የፈጠረውን እንደገና ስጋዋን ለብሶ ደሟን፣ አጥንቷን፣ ነፍሷን ተዋህዶ ከእሷ ነስቶ ተዋህዶ ሰው የሆነባት ናትና እናቴ ብሏታል። ስለዚህ ከሦስቱ አካል ለአንዱ አካል ማደሪያ ሆናለችና ከፍጥረታት ሁሉ ትበልጣለች። ግን ሰው ናት። ይገርማችኋል። ድንግል ማርያም ሰው ናት። ስለዚህ ስለ እግዚአብሔር ብቻ ፍስሐ ኮነ ፍስሐ ኮነ ብሎ ነገር ግን ከሰው የተለየ ሰብዕና፣ ሰው ሁሉ አፈር ነው። ዳዊት ተዘከር እግዚኦ ከመ መሬት ንሕነ፣ እውነት ነው። እግዚአብሔር ከምድር አፈር ሰውን ሰራ። ከዛ አፈር ውስጥ ግን ፈልገን ዕንቁ እንደምናወጣ ማርያም በጨለማ የምታበራዋ ዕንቁ ተገኘች። ስሟ ለዘላለም የተመሰገነ ይሁን። የሰውነት ጠባይ የሰውነት ተፈጥሮ እንጂ አዳማዊ ጠባይ የለባትም። አዳማዊ በደል የለባትም ድንግል ማርያም። ዕንቁ ከአፈር ውስጥ ነው የሚገኘው። የተፈጠረው ምድር በተፈጠረ ጊዜ ነው። የአፈር ጠባዩ ቆሪርነትና ጽሉምነት ነው። ቀዝቃዛና ጨለማ ነው። አፈር አያበራም። ከአፈር ውስጥ ግን ዕንቁ ወጥቶ ያበራል። የአዳም ልጅ ድንግል ማርያም የፍጥረት ሁሉ እናት ልትሆን ከአፈር ውስጥ የተገኘች ዕንቁ። አያችሁ፣ ከአፈር መካከል አለ ሊቁ ንጽሕቷን ፈጠራት፣ እምጽቡር ጽሩየ ገብራ ይላል። ከጭቃ ውስጥ ንጽሕቷን አፈር ማርያምን ሰራት። ስሟ ለዘላለም የተመሰገነ ይሁን። አንቺ ንጽሕት አፈር ይላታል ሃይማኖተ አበው። ስለዚህ ዕንቁ ያበራል፣ ከአፈር ተገኝቷል። የአዳም በደል የለባትም፣ ርኩሰት የለባትም። ኵለንታኪ ሠናይት እንተ ኀቤየ አልብኪ ነውር ወኢምንትኒ በላዕሌኪ። ሁለንተናሽ ውብ ነው፣ ነውር የለብሽም። እንዴት ይኖርባታል? ከአፈር ተገኝታ ዕንቁ ሆና እንዲሁ በጨለማ ታበራለች። ለጨለማው ዓለም የምታበራው ብርሃን ማርያም ዛሬ ተወለደች። እናታችን ማርያም የአምላካችን እናት የፍጥረት ሁሉ እመቤት ንግሥትነ ይብሉኪ ደቂቀ አዳም ኵሉ ወራግዛንኪ ያብዕሩ። ትውልድ ሁሉ ፍጥረት ሁሉ የአዳም ልጅ ሁሉ ያነግሥሻል። ማርያም በፍቅር እንጂ በኃይል አልነገሰችም። በትሕትናዋ እንጂ በትዕቢት አልነገሰችም። ይኩነኒ በከመ ትቤለኒ፣ አንቺ ቡርክት አንቲ እምአንስት እያላት ከሴቶች መካከል ያንቺ አይነት በዓለም ታሪክ ውስጥ የለም፣ የተለየሽ ነሽ፣ ለሁሉ እናቶች ማንም አንቺን የሚተካከል የለም እያላት እኔ ባሪያው ነኝ፣ እናት ነሽ እግዚአብሔር ሲላት ባሪያው ነኝ ብላ ወልዳ ጡት አጠባች። ስሟ የተመሰገነ ይሁን። እቺ እመቤት ናት ዛሬ የተወለደችው። አንድ ቀን ይመስላል የማርያም ልደት፣ አንድ ቀን አይደለም። ዘላለም ብናከብረው ብናከብረው የማንጠግበው ቀን ነው። የልጅህን ልደት እንዴት አድርገህ ታከብራለህ? ወንድሞቼ በርዝዴያችሁን እንዴት ነው የምታከብሩት? የማርያምን ልደት እንዴት ነው የምናከብረው? አስቡት እስቲ። ለልደቶቻችን ሁሉ መነሻ የሆነ ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር አይሆንም። ከውሃና ከመንፈስ እንድንወለድ ጥምቀትን የሰራልን መድኃኒታችን ኢየሱስ ክርስቶስ ነው።
ይህንን ስራ ሰርቶ ከዋና ወለደነ ዳግመ እማይወን መንፈስ ቅዱስ ብለን የምንዘምርለት ጌታ እሱ ደግሞ ከማርያም ተወለደ። ስሙ ለዘላለም የተመሰገነ ይሁን። እሱን የወለደችው ደግሞ እግዚአብሔርን ወልዳ አምላክ እማ አምላክ የተባለች፣ አምላክን የወለደች እማ አምላክ የተባለች እርሷ ዛሬ ተወለደች። ደስ ይበላችኋ። ማርያም ተወለደች ዛሬ። እልልታው በሊባኖስ ተራራ ላይ ተሰማ። የልደቷ ነገር ተተርኮ አያበቃም። ጴጥሪቃና ቴክታ የሚባሉ ቅማያቶቿ ነበሩ፣ ቅዱሳት አንስት ደጋጎች። በደግ ስራቸው ምክንያት እግዚአብሔር ሕልም አሳያቸው። በሕልማቸው ውስጥ ላምላምን ወለደች፣ ላምላምን ወለደች። አምስተኛዋ ላም ጨረቃ ወለደች። ከጨረቃዋ ፀሐይ ወጣ። ምንድን ነው ተብለዋል። አምስቱ ልጆች ደጋግ ሴቶች ናቸው። እነ ቶና፣ እነ ደርዴ፣ እነ ሄርሜላ፣ እነ ቴክታ። እነዚህ ደጋግ እናቶቻችን እነ ቅድስት ሐና ድረስ። ቅድስት ሐና ጨረቃን ወለደች። ጨረቃዋ ድንግል ማርያም ናት። ጨረቃዋ ከፀሐይ በተሰጣት ብርሃን ለዘላለም የምታበራዋ ጨረቃዋ ማርያም፣ ከእግዚአብሔር በተሰጣት ብርሃን ለጨለማው ዓለም ብርሃንን የምትሰጥ ድንግል ማርያም፣ የብርሃን እናት የፀሐይ እናት ጨረቃ ተወለደች። ልክ ጨረቃ ለፀሐይ ብርሃንን እንደምታስረክብ ድንግል ማርያም ደግሞ ያንን ብርሃን ለእኛ ልታስረክብ ተገለጠች። የፀሐዩ ነገር አልተፈታልኝም፣ ጊዜ ይፈታዋል አለ። ህልም መተርጉመ ህልም ነበር፣ ህልም የሚተረጉም። በዚህ ጊዜ አባቶቻችን ይላሉ ጠፍቶት አይደለም እንዳይናገር መንፈስ ቅዱስ ከልክሎት ነው። የእግዚአብሔር ነገር ምስጢር ነው። ዲያብሎስ እንደከሰረ የሚኖረው እግዚአብሔር እንደሚወለድ ቢያውቅም ጊዜውን ጠብቆ ምድሪቱን ባዶ ሊያደርጋት ነበረ። እግዚአብሔር የሚወለድበት ዘመን ከዲያብሎስ ተሰወረ። ሄሮድስ ላይ አድሮ ሕፃናትን ፈጀ፣ ክርስቶስ አልተገኘም። ነፍሴን በፈቃዴ ልሰጣት ላኖራት ስልጣን አለኝ ያለ እግዚአብሔር በዕለተ ዓርብ ነው የሚሰቀለው። ነገር ግን ዓርብ አልፎ እሑድ ይመጣል። እሑድ ለትውልዱ የሚያበራው እግዚአብሔር ያን ጊዜ የትንሣኤው ብርሃን ገዳዮችን ያሳፍራል። ዛሬ ማጭድና ጎራዴ ይዘው ሕፃናት የሚያርዱት የሚያፍሩበት ቀን ይመጣል። ዓርብ ያልፋል፣ እሑድ ይመጣል። አይዟችሁ፣ እኛ የእሑድ ልጆች ነን፣ የዓርብ ልጆች። የዓርብ ግርግር ውስጥ የለንበትም። እኛ ያለነው የእሑድ ብርሃን ላይ ነው። የድንግል ማርያም ልጆች፣ የክርስቶስ ልጆች ነን እኛ። እኛ ዓርብ ስቀለው ስቀለው ካሉት ወገን አይደለንም። ዛሬ ማጭድ ይዘው፣ ቢላዋ ይዘው፣ መትረየስ ይዘው፣ ድንጋይ ይዘው፣ ዘረኝነት ይዘው አውሬ የሆነው የሰው ስጋ የሚበሉ አሉ። ዓርብ ላይ ናቸው፣ ያፍራሉ። አንድ ቀን የቀራቸው ሊያፍሩ። ለእኛ ይነጋል። ለተዋህዶ ልጆች እመኑኝ፣ የሚጠሉን ብዙ ናቸው። ምክንያቱም ቀኑ ዓርብ ነው፣ ግን እሑድ ይመጣል፣ እነሱ ያፍራሉ። እኛ ግን ሁሌ እንዘምራለን። አሁን የክርስቶስ የሆኑት ዘላለማቸውን ይዘምራሉ። የሰቀሉት አይሁድ ዘላለማቸውን ያፍራሉ። ማኅበራነ አይሁድ ተመድበሉ ለሰቂለ አምላክ ተመሃሉ አለ ደራሲው። ክቡረ ንጉሠ ሰቀሉ ይልና ደሙ ላዕሌነ ወላዕለ ውሉድነ ይቤሉ። የአይሁድ ህብረት ተነጋገሩ፣ ተቧደኑ፣ ተሰባሰቡ፣ ተስማሙ፣ አምላክን ለመግደል ተማማሉ፣ ተዋዋሉ፣ አጸኑ። ክቡሩን ንጉሥ ሰቀሉትና ደሙ በልጆቻችን ላይ ይሁን አሉ። የደም ማፈሻ እንዳይሆን ምድሪቱ እግዚአብሔር ይጠብቀን ሁላችንን። ክርስቶስን የሚጠላ ይጠላናል። ከፍጡራን ሁሉ ይላል አርጋኖን፣ ሰይጣን አንቺን ይጠላሻል ይላታል ድንግል ማርያምን። ማንም ሰው ክርስቶስን ወዶ ድንግል ማርያምን ሊጠላ አይችልም። ድንግል ማርያምን የሚወድ እሱ ትክክለኛውን ክርስቶስ ይወደዋል። ድንግል ማርያምን ጠልቶ ክርስቶስን እወዳለሁ ካለ ግን የሚወደው ሐሰተኛውን መሲህ ነው እንጂ እውነተኛውን አይደለም። እኛ የምንወደው የቁስል ምልክት ያለበትን ጌታ ነው። ሰይጣን እኔ ክርስቶስ ነኝ ብሎ መጣ አሉ። ከዚያ በኋላ ሐዋርያት ምን አሉት? የታለ ችንካሩ? የታለ ቁስልህ በሉት፣ እኔ ክርስቶስ ነኝ ሲላችሁ እኔ ክርስቶስ ነኝ ለሚል ጥያቄያችን ይሄ ነው። የታለ ቁስሉ? የፍቅራችን አሻራ ነው። ክብርና ምስጋና ለስሙ ይሁን። ሲያዩት ደስ አላቸው። በተቻለኝ አቅም ዳግም ትንሣኤና ልደታን ለማያያዝ እሞክራለሁ። ስለዚህ የእመቤታችን ልደት ዛሬ ከትንሣኤያችን ጋር አብሮ ደማቅ ሆኗል። ያ ልጇ ዓርብ ዕለት ቆማ ትላንት ተምረናል። የታለ ዳኛ ምነው ጨከናችሁበት ያለች እናት ዛሬ ልደቷ እየተከበረ ነው። የእሱ ደግሞ ዳግም ትንሣኤ ነው። ከልጇ ዳግም ትንሣኤ ጋር ድንግል ማርያም ተወለደችልን። ሻማው ቢበራ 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 አያልቅም ዛሬ። አባቶቻችን በየትኛው መንገድ አመስግነን እናዋህደው ብለው ሌሊቱ አለቀባቸው ምስጋናው ሳያልቅ። ምክንያቱም ሁለቱም ምስጋናቸው የበዛ ነው። የልጇ ምስጋና በምድር በሰማይ የሞላ ነው። የእርሷም ምስጋናዋ ምሉ ነው። ስሟ ለዘላለም የተመሰገነ ይሁን። ምክንያቱም ምልዕተ ጸጋ ናታ። ጸጋ የሞላብሽ ሆይ ደስ ይበልሽ። ገብርኤል የሚጠቅሰው ቃል አንድ ቃል ብቻ ተጠቀመ። ጸጋ ጮክ ብላችሁ ንገሩኝ።
አሸብረው ጸጋ የሞላብሽ ሆይ በሉ እስኪ ሁላችሁ ደስ ይበልሽ፣ ደስ ይበልሽ በሏት፣ ደስ ይበልሽ በሏት። ስሟ ለዘላለም የተመሰገነ ይሁን። ምስራቀ ምስራቃት ድንግል ማርያም የምስራቆች ሁሉ ምስራቅ፣ የፀሐይ መውጫዎች ሁሉ መውጫ፣ ፀሐይ ጽድቅ አርያማዊ ዘበንጽ መራዊ የተባለ ውእቱ ኢየሱስ ክርስቶስ፣ በአርያም ያለ ፀሐይ፣ የእውነት ፀሐይ፣ የንጽህና ሙሽራ መድኃኔዓለም የተወለደባት ምስራቅ ፀሐይ የወጣባት እሷ ዛሬ ተወለደች። ወንድሜ ለልደትህ እንደምትጠነቀቀው አስበኸዋል? እንዴት ነው የጌታን ልደት፣ የእመቤታችንን ልደት፣ የጌታን እናት ልደት እንዴት ነው የምናከብረው? ጎበዝ ከሆንን በጉን እየበላን ነው። ድንግል ማርያም ደስታዋ በግ እየበላን እንድናከብርላት ነው። በግ ደግሞ ከገበያ የሚገዛ አይደለም። ቀራንዮ የተባለ ገበያ ላይ ለሁሉ የተሰጠ፣ ለዓለም ሁሉ በአደባባይ የተሰጠ በግ እሱም ልጇ ነው። ነዋ በግዑ ለእግዚአብሔር ወያሴስል ዘያጥጥ ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚደመስሰው በግ እርሱ ነው። በጉን እየበላን ልደቷን ለማክበር ያብቃን ወገኖች። የቁስሉ ምልክት፣ የሕመሙ አሻራ ምልክት ብቻ ሆኖ ፍቅርን የሚያበራው ይህንን ቀን የልጇን ስጋና ደም በልተን ካከበር ነው። የእኛን ልደት በምድራዊ ምግብ እንደምናከብረው የአምላክ እናትን ልደት የልጇን ስጋና ደም እንበላለን። ብሉኝ ብሏላ። ክብርና ምስጋና ለስሙ ይሁን። የሚያምርባችሁ በጉን ስትበሉት ነው ብሏል። ስለዚህ ደጋሻችን ተወለደች ዛሬ። በግ የምትሰጠን እናት ዛሬ ተወለደችልን። የነፍስ ጥጋብ የሚያመጣውን በግ፣ ከጽድቅ ጥማት የሚያረካውን በግ፣ እውነተኛው በግ በግዕ ይምጻእ አሉ አባቶቻችን በቅዱስ ዲዮስቆሮስ ቅዳሴ፣ ንርአዮ በአዕይንት፣ ኧረ በጉ ይምጣና በዓይናችን እንየው። ከማርያም የተገኘው በግዕ ይምጻእ ንርአዮ በአዕይንት ወንጥብሖ በአእዳው፣ በእጆቻችን እንዳሰው እንረደው። ምክንያቱም በጉ እንድንበላው ቀራንዮ ላይ አንዴ ታርዷል። ከመ ንትፈሣሕ ቦቱ፣ በሱ ደስ እንዲለን። ዮም ፍስሐ ኮነ ያለው ይህንን ነዋ። እግዚአብሔር የሰራው ቀን ዛሬ ቅንነት የበቀለበት ቀን፣ ከሰማይ ጽድቅ እኛን የጎበኘበት ቀን፣ ወጽድቅኒ እምሰማይ ሐወጸ። እውነት ከሰማይ ጎበኘን፣ ቅንነት ከምድር በቀለች። የእግዚአብሔርን ፊት ያየች ቅንነት፣ እግዚአብሔርን የወለደች ቅንነት ድንግል ማርያም ዛሬ ተወለደች። ስሟ ለዘላለም የተመሰገነ ይሁን። በጉን የምትሰጠን እናት ዛሬ ተወለደች። ዛሬ ጌታ በተዘጋ ደጅ ገብቶ ሰላም ለእናንተ ይሁን አላቸው። የእኛ ዝግ በርስ መቼ ነው የሚከፈተው? ከድንግል የተወለደው መድኃኒት የእናቱን ልደት እያከበርን የእሱን ዳግም ትንሣኤ እያሰብን በስጋው ደሙና በፍቅር ነው ልናከብር የሚገባው። ምዕመናን፣ ክርስትና ክርስትና የሚሸት መዓዛ በዚህ ዘመን ከሌለን ኪሳራ ነው። ዓለም ሁሉ ተሰብስቧል። የምጽአት ምልክት ላይ ነው ያለነው። በግፍ ታሪክ ውስጥ በዓለም ላይ ሆኖ የማያውቅ በሀገራችን እየሆነ ነው። ሁሉም ጨካኝ ሆነዋል። እኛ ብቻ ተርፈናል። ለክርስቶስ ተርፈናል። ክብርና ምስጋና ለስሙ ይሁን። ከሚያርዱት ወገን አይደለንም፣ ከሚታረዱት ወገን ሆነን ተርፈናል። ግን በበቀለችው ምድር ላይ አብረን እንደግ። ርትዕሰ እምድር ሠረጸት። ድንግል ማርያም ዛሬ ከምድር ተገኘች። ለምን? ምድር ያለው በምድር ላይ ያሉት ጻድቃን ቅዱሳን አባቶቻችን ነው። ወይቤላ ለምድር ዘነሣእኩ እምኔኪ በሰላም አቅረብኩ ለኪ ይላል የቤተ ክርስቲያናችን የቅዱስ ያሬድ ዜማ። ከአንቺ የነሳሁትን ሰጠሁሽ ሲላት ነው ምድር እያለ ይናገራታል። በምድር ላይ የበቀለችዋ እውነት ንጽሕቷ አፈር ድንግል ማርያም ናት። በምስጢር ሲሰበክ ወይቤላ ለምድር ወይቤላ ለእሙ ዘነሣእኩ እምኔኪ በሰላም አቅረብኩ ለኪ፣ ከአንቺ የነሳሁትን መልሼ በሰላም ሰጠሁሽ አላት። የክርስቶስን ስጋና ደም ያልተቀበለ አይጸድቅም። በዚህ ጉዳይ ላይ ጌታ ራሱ ከሰማይ ወርዶ እመቤታችንን ወተቄረበት በእደ ወልዳ ይላታል። በልጇ እጅ ከእሷ የነሳውን ስጋ መልሳ ቆርባለች። ስሟ ለዘላለም የተመሰገነ ይሁን። ወተቄረበት ይለዋል። ዘነሣእኩ እምኔኪ በሰላም አቅረብኩ ለኪ ፍልሰታ ላይ የሚነገር ድጓ ነው። ተመልከቱ እንግዲህ የሊቃውንቱን ትልቅ ምስጢር። ይህን የመሰለ ድንቅ ነገር ያየንበት ክርስትና ውስጥ ነው ያለነው። አፈር በልተን አፈር ከመሆን እግዚአብሔር ይሰውረን። በሕይወት ለመኖር ያብቃን ወገኖች። ጊዜው የልዕልና ነው። በመስቀል ከፍ የማለት ጊዜ፣ በትንሣኤ ጠላትን የማሳፈር ጊዜ፣ ሞተዋል ሲሉን ኖረን፣ ጠፍተዋል ሲሉን በቅለን የምንታይበት ጊዜ። ምክንያቱም ከእውነት ጋር የሚያድጉ ናቸው። ድንግል ማርያም እውነት ነው፣ ከምድር ነው የተገኘችው። መሰረታቲሃ ውስተ አድባር ቅዱሳን ይላል። ከቅዱሳን አባቶቻችን ነው የተገኘችው። ነገር ግን እሷ በምድር ያለች ሰማይ ናት። ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ።
ዘእንበለ ርኩስ። ሰረቀ ለነ እምኔኪ ፀሐይ ጽድቅ ይላል። እውነት ነው። በምድር ያለች ሰማይ አላት። ሰማይ ንጽሕና ነው። በሰማይ እመቤታችን ቅድስት ድንግል ማርያም ትመሰላለች። ምክንያቱም እግዚአብሔር ከሰማይ እንደወጣ በምድር ላይ ከበቀለችው እውነት ከሆነች ሰማይ ደግሞ ድንግል ማርያም ከእርሷ ጌታ ተወለደ። ያ ጌታ በዝግ ቤት ተገኝቶ በሦስተኛው ቀን ሰላም ለእናንተ ይሁን አለ። ቸር ያሰማን መድኃኔዓለም ለሁላችን። ስለዚህ ክርስቲያን ወገኖቻችን እግዚአብሔር ከሁላችን ጋር ይሁን። በዓሉን በዓለ ፍስሐ ያደርግልን። እንጨርሰዋለን በኋላ ይቆየን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እልል ብላችሁ እግዚአብሔርን አመስግኑ።